አሁንም ጉዳዮቻችን መፍትሄ እንዲያገኙ የምንለው። ከዛ ባለፈ እንደ ሀገር አሁን የምንቀጥለው ጥፋት የሚያጠፋ አካል ሲያጠፋ ጥፋትን በመድገም አይደለም ውጤት የሚመጣው። ነውርን በነውር አናክመውም፣ ጥፋትን በጥፋት አናድነውም። እስልምናችን እንደሚያዘን የራሳችን የሆነ መለያ ማንነት አለን። ያንን መሰረት ተከትለን ነው የምንሄደው። እንደ አጠቃላይ ዛሬ ይህንን ያማረ ይህን ያክል ህዝብ ያለበትን የኢፍጣር ፕሮግራም በዚህ አይነት በአማረ መልኩ በሰላም ሁላችንም አክብረን ለሀገራችን፣ ለሰላሙ፣ ለህዝባችን፣ ለአንድነታችን ዱዓ አድርገን በዚህ መድረክ ላይ ከተለያዩ ቤተ እምነቶች የተወከሉ የሃይማኖት አባቶች፣ ፓስተሮች፣ ቀሳውስቶች ይህን ጥሪ አክብረው ከጎናችን ቆመዋል። እኛም ያምርብን እንደ ኢትዮጵያነት የሚገልጸን ይሄ ነው። ተከባብረን እውቅና ተሰጣጠን ስንኖር ይሄንን እናስቀጥላለን፣ በአንድነት ሀገር እናስቀጥላለን ነው የምለው። ለዚህ ፕሮግራም የተባበራችሁ ሁሉ ክብር ይገባችኋል፣ እናመሰግናችኋለን። በመቀጠል የተከበሩ አቶ ጃንጥራር አባይ ወደዚህ መድረክ መጥተው የዕለቱን የክብር እንግዳ መልእክት እንዲያስተላልፉልን እጋብዛለሁ። አመሰግናለሁ።
الله أكبر، الله أكبر، الله أكبر። لا إله إلا الله، لا إله إلا الله، لا إله إلا الله።
የተከበሩ አቶ ጃንጥራር አባይ የአዲስ አበባ አስተዳደር ምክትል ከንቲባ መልእክት አላቸው። እሳቸውን በጽሞና እንድትከታተሉልን በአክብሮት እንጋብዛለን። እናመሰግናለን።
ندعو نائب مدينة عمدة أديس أبابا إلى هذا المسرح السيد جانترار أباي.
الله أكبر، الله أكبر።
የተከበራችሁ የእስልምና እምነት ተከታይ አባቶች እና የእምነቱ አመራሮች፣ የተከበራችሁ በተለያየ ደረጃ ያላችሁ የእምነቱ መሪዎች፣ የተከበራችሁ ሚኒስትሮች፣ አምባሳደሮች፣ ዲፕሎማቶችና በዚህ በታላቁ የጎዳና ላይ አፍጥር ፕሮግራም የተገኛችሁ ተጋባዥ እንግዶች ሁላችሁም በዚህ በታላቁ የረመዳኑ የጎዳና ላይ ኢፍጣር ፕሮግራም ተገኝቼ መልእክት እንዳስተላልፍ በመጋበዜ በእጅጉ ደስታ የተሰማኝ መሆኑን እየገለጽኩ እንኳን ለታላቁ የጎዳና ላይ ኢፍጣር ፕሮግራም አደረሳችሁ ለማለት እፈልጋለሁ። ዛሬ በዚህ የታላቁ የኢፍጣር ፕሮግራም የታደማችሁ ታላቁ የኢድ ሶላት በኢትዮጵያ ጥሪ ተቀብላችሁ ከእሁድ እስከ እሁድ በሚለው ፕሮግራም ኢድን በአገር ቤት ለማክበር ከመላው ዓለም ወደ እናት ሀገራችሁ የመጣችሁ ወገኖቻችን።